ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓት ዜናዎች ይዘን ቀረብን። ከዜናዎቹ ጋር ሞገስ ይሽፈራው ነኝ። በክልሉ የተጀመረውን ሕግ የማስከበር ስራ ንጹሐንን በማይነካ መልኩ የሕግ ጥሰት የፈጸሙትን ብቻ ትኩረት አድርጎ የተሰራበት መሆኑን የሰሜን ሸዋ ዞን አስተዳዳሪ አቶ ታደሰ ገብረ ጻድቅ ተናግረዋል። በዞኑ የሕግ ጥሰት የፈጸሙ የአብዛኛውን ሕብረተሰብ ሰላም እየነሱ በመሆናቸው በተጠና መንገድ እየተሰራ ነው ብለዋል። ኤልያስ ፈጠነ።
በአማራ ክልል እየተከናወነ በሚገኘው መንግስት ሕግ የማስከበር ስራ ብሎ በጠራው ዘመቻ በርካቶች በሕግ ጥላ ስር እየዋሉ ይገኛሉ። በሰሜን ሸዋ ዞንም በተመሳሳይ ሕግ የማስከበር ስራው እየተከናወነ መሆኑን የዞኑ አስተዳደር ዋና አስተዳዳሪ ታደሰ ገብረ ጻድቅ ተናግረዋል። ለዚህ ሕግ ማስከበር ዘመቻ ዋና መነሻ የነበሩ ግብአቶች ከህዝቡ መምጣታቸውን የገለጹት ዋና አስተዳዳሪው የሕግ ማስከበሩ ስራ በዋናነት ኢላማ ያደረገው የህዝቡን ሰላምና ደህንነት ለማስጠበቅ መሆኑን ተናግረዋል።
ጉባኤያችን ወደ ሰባት ጥያቄዎችን ነው ይዞ የወረደው። ለማስታወስ ሰባት ጥያቄዎች በዝርዝር አልሄድበትም። አንደኛው ጥያቄ የሰላም ጉዳይ ነው። ማህበረሰቡ ያነሳው፣ አምርሮ ያነሳው ሰላም ሊከበር ይገባል። ሁለተኛው ጥያቄ የኑሮ ውድነት ነው። ሌላኛው የአገልግሎት አሰጣጥ እንዲሁ እና ኢንቨስትመንት፣ አራተኛው ወይም አምስተኛው በኢንቨስትመንት ዙሪያ የተነሳው ነው። ስድስተኛው የሃይማኖት አክራሪነት። አሁን ይህም በደንብ እያያያዙ ማየት ይቻላል። የሃይማኖት አክራሪነት የዚህ ሀገር አደጋ ነው፣ የዚህ ሀገር ጠንቅ ነው የሚል ማህበረሰቡ በየአካባቢው በተገቢ መንገድ ውይይት አካሂዶበታል።
በዚህ ህግ ማስከበር ስራ በስህተትም ቢሆን ንጹሐን ተጠያቂ እንዳይሆኑ በከፍተኛ ጥንቃቄ የተሰራበት ይገኛል ብለዋል ዋና አስተዳዳሪው። ህዝቡ የህግ የበላይነት ይከበርልኝ ሲል ጥያቄ በማንሳቱ የህዝቡን ሰላም የሚነጥቁ ኃይሎች በህግ ጥላ ስር የመዋል ስራ እየሰራ ነው ብለዋል ዋና አስተዳዳሪው። እስካሁንም በዞኑ ከ300 በላይ ተጠርጣሪዎች በህግ ጥላ ስር የመዋል ስራ ተከናውኗል ነው ያሉት። ይህ ስራ ሲሰራ ግን መንግስት ፋኖን እያሳደደ ነው የሚለው ሀሳብ ፍጹም ከእውነት የራቀ ነው ብለዋል። ለዚህ ማሳያም አብዛኛው በዞኑ የሚገኝ ፋኖ አደረጃጀት ከመንግስት ጋር በቅርበት እየሰራ ስለመሆኑ በማንሳት
በእኛ ዞን አብዛኞቹ የፋኖ አደረጃጀቶች ከመንግስት ጋር ተቀራርበው የሚሰሩ፣ መንግስት የሚላቸውን የሚያደምጡ፣ የመንግስት አጋዥ የሆኑ አደረጃጀቶች ናቸው። ትግሉ ካለቀ በኋላ ደግሞ ወይም ደግሞ የጠላት ኃይል ወደኋላ ተገፍቷል ብለው ሲያስቡ የራሳቸውን ስራ የሚሰሩ፣ ጥሪ ሲደረግላቸው ተሰባስበው ለህይወታቸው ሳይሳሱ ለንብረታቸው ሳይሳሱ መስዋዕትነት የከፈሉ የፋኖ አባላትና በጊዜው ሲያስተባብሩና ሲመሩ የነበሩ አመራሮች ያሉበት ዞን ነው። ይሄ በደንብ መታወቅ አለበት። ስለዚህ ህግ ይከበር የተባለው በእነዚህ ላይ አይደለም።
በህልውና ዘመቻ ወቅት ማረክና ታጠቅ ብለን የተናገርነውን ቃል ልናጥፍ የምንችልበት ምንም አይነት አስገዳጅ ምክንያት የለም ያሉት አቶ ታደሰም በግለሰቦች እጅ ውስጥ ያለን ጦር መሳሪያ ለማስተዳደር ሲባል ምዝገባ ይከናወን ተባለ እንጂ የክልሉ መንግስትም ይሁን የዞኑ መንግስት ትጥቅ የማስፈታት ፍላጎት የለውም ብለዋል። አሁን ላይ በዞኑ እየተከናወነ ባለው የህግ ማስከበር ስራ ህዝቡ አጋዥ ተግባርን እየፈጸመ ይገኛል ነው ያሉት። ይህ በመሆኑም ተጠርጣሪዎችን በጋራ የመያዝና አብሮ የመስራትን ውጤት አይተንበታል ብለዋል።
ሰፊ የማህበረሰባችን ክፍል ግን ህግ ይከበር፣ ህግ ስታስከብሩ ግን ንጹሐን ላይ ጥንቃቄ አድርጉ፣ ባልሆነ መንገድ ተተግባሪ እንዳታደርጉ፣ ለህዝብ ያገለገሉ ሰዎችን እንዳትነኩ። ጠንካራ ጥያቄ ነው የህዝብ ጥያቄ። ይሄን ደግሞ አክብረን እንሰራለን፣ እየሰራን ያለ ነው። ስለዚህ በዞናችን በአጠቃላይ ባደረግነው እንቅስቃሴ ይሄ ነው። አንዳንድ ቦታም ላይ ይሄን እንቅስቃሴ ተከትለው የመምከር፣ የማስተማር፣ ወደ ትክክለኛ መስመር እንዲመጡ የማድረግ በተደናግረው የነበሩትም ወጣቶቻችን ጭምር አብዛኞቹ ወደዚህ የመምጣት እኛ በዚህ መንገድ አልተረዳነው ነበረ የሚል ግንዛቤና feedback እየሰጡ ስለሆነ ይሄ በጣም ጥሩ ነው ብለን ነው የምናስበው። ስለዚህ ይህንንም ስራ የሰራ ነው በማህበረሰቡ ድጋፍ ነው።
በዞኑ የተለያዩ ወረዳዎችና አካባቢዎች በተደራጀ መንገድ የህዝብን ሰላም ሲነጥቁ የነበሩ አካላትን በቁጥጥር ስር የመዋሉ ስራ እየተሰራ ነው፣ ይህም ይቀጥላል ብለዋል። አስፈጻሚው አካል የህዝቡን የልብ ትርታ የማዳመጥና የህዝቡን ፍላጎት የማሳካት ግዴታ አለበት ያሉት አቶ ታደሰም የህግ የበላይነት ይከበር ሲባል የሚያመው ካለ በህግ የበላይነት ጉዳይ የማያምን ብቻ ነው ያሉት። ስለሆነም አሁን የተጀመረው ህግ የማስከበር ስራ ስኬታማ ሆኖ እንዲጠናቀቅ ህዝቡ የጀመረውን አጋዥ ተግባር አጠናክሮ እንዲቀጥልም ጥሪ አቅርበዋል።
ኢትዮጵያ ታምርት በሚል መሪ ቃል ከባለ ሀብቶችና ከባለድርሻ አካላት ጋር የኢንዱስትሪዎች የምክክር ፎረም ውይይት በደብረ ብርሃን ከተማ ተካሄደ። ባለሀብቶችም ከተማዋን አስተማማኝ ሰላም የሰፈነባትና ምቹ የኢንቨስትመንት አማራጭ እንድትሆን ጠይቀዋል። በምክክር ፎረሙ ውይይት ላይ የተገኙት የአማራ ክልል ብልጽግና ጽሕፈት ቤት ኃላፊው አቶ ግርማ የሺጥላ በበኩላቸው የደብረ ብርሃን ከተማ በኢንዱስትሪ ልማት ዘርፍ ለክልሉም ሆነ ለሀገሪቱ የተስፋ ምድር ናት ብለዋል። ለዓለም ላይኩን ተጨማሪ አለው።
ኢትዮጵያ ታምርት በሚል መሪ ሀሳብ በኢንዱስትሪ ልማት ዘርፉ ላይ ያተኮረ ውይይት በደብረ ብርሃን ከተማ ተካሂዷል። በውይይቱ ላይ አልሚ ባለሀብቶችና የክልሉ የተለያዩ ከፍተኛ የስራ ኃላፊዎች ተገኝተዋል። በውይይቱ ወቅት በደብረ ብርሃን ከተማ 65 ቢሊዮን ብር ካፒታል ያስመዘገቡ 560 የኢንቨስትመንት ዘርፎች እንደተሰማሩም የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ አቶ ካሳሁን እምቢያለ ገልጸዋል።
በከተማችሁ እና በከተማችን ደጋማዋ ደብረ ብርሃን በአሁኑ ወቅት የክልሉ የእይታ ማዕከል በመሆኗ እና ባሏት ሁለንተናዊ ጸጋዎች ምክንያት በአሁኑ ሰዓት በአጠቃላይ በከተማችን ያለ ኢንቨስትመንት 560 አካባቢ ሲሆን በኢንዱስትሪ 342፣ በአገልግሎት ዘርፍ 203 እንዲሁም በከተማ ግብርና 8 ሲሆን በጥቅሉ ከ65 ቢሊዮን ብር በላይ ካፒታል በማስመዝገብ ከ20 ሺህ በላይ የስራ ዕድል በመፍጠር ጅምር እንቅስቃሴ ውስጥ እንገኛለን። ከ342ቱ የኢንዱስትሪ ኢንቨስትመንት ውስጥ 39 ኢንዱስትሪዎች ምርት የጀመሩ ሲሆን ሌሎች ግንባታ ላይ ይገኛሉ።
ውይይቱን የተካፈሉት ባለሀብቶች የኤሌክትሪክ ኃይል አቅርቦት፣ የባንክ ብድር አገልግሎት እንደዚሁም ደግሞ የሀገሪቱ የጸጥታ ሁኔታ በስራቸው ላይ እንቅፋት እንደፈጠረና ስጋትም እያሳደረባቸው መሆኑን ተናግረዋል።
የክልል መንግስታት፣ የከተማ አስተዳደሩ ተጽዕኖ ማምጣት የሚያስችል አቅም ፈጥረን ፌዴራል መንግስት ላይ ያለውን የሀገርን ደህንነትና ሰላም የማስጠበቅ ጉዳይ መስመር ማስያዝ ያለብን ይመስለናል። ያለዛ አድርጉ ስንባል የምናደርግ፣ ዝለሉ ስንባል ምን ያክል የምንል ከሆነ ብዙ ርቀት አንሄድም። እኛ ተቸግረናል። ኢኮኖሚው ገበያ መር መሆን ሲገባው ካድሬ መርና ደላላ መር ነው። ይሄ የዛሬው ፎረም መሪ ቃል ኢትዮጵያ ታምርት ይላል። ያመረትነውንስ በፍትሃዊነት እያገኘን ነው? እንዴት ሲሚንቶ 400 ብር በፋብሪካ እየወጣ 1200 ብር ሀገራችን ላይ ይሸጣል?
Power, power, power ነው የምንለው። Power ላይ በደንብ መሰራት አለበት።
በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪዋ ወይዘሮ አይናለም ንጉሴ ለኢንቨስትመንት ዘርፉ ሰላም ቀዳሚ በመሆኑ መንግስት በዚህ ላይ አትኩሮ እየሰራ ነው ያሉ ሲሆን ህብረተሰቡም ተባባሪ ሊሆን እንደሚገባ አሳስበዋል።
ሰላምን ማረጋገጥ priority ነው የተባለው በጣም ትክክል ነው። ፌዴራል መንግስት የሚሰራው ብቻውን የሚያደርገው ሳይሆን የእያንዳንዳችን ሚና የትኛው ነው ህጋዊና ትክክል actor በዚህ ሀገር የመንግስት ስርዓት ውስጥ የሚለው ማየት ያስፈልጋል ማለት ነው።
የክልሉ የኢንዱስትሪና ኢንቨስትመንት ቢሮ ኃላፊው አቶ እንድሪስ አብዱ የኃይል አቅርቦትና የብድር አገልግሎት እንዲሳለጥ እየተሰራ መሆኑንም ተናግረዋል።
እስከ ሰኔ 30 ማሽን ተክለው በመብራት ምክንያት አገልግሎት መስጠት ያቆሙ ኢንዱስትሪዎች 58 ኢንዱስትሪዎች አሉ። ቢያንስ የእነሱን ችግር እንፍታ ብለን ስራ እየሰራ ነው። የብድር አቅርቦትን በተመለከተ በአማራ ክልል ከ347 በላይ ፕሮጀክቶች 8.7 ቢሊዮን ብር ብድር ጠይቀዋል። በልማት ባንክ፣ በሌሎችም ባንኮች። አሁን መድረክ ላይ እንደምንነጋገረው አይደለም። ባንኮች ትክክለኛው አይደለም፣ በእጃችን ያለው fact ይሄ አይደለም። ስለዚህ አማራ ክልል ዝም ብሎ ቁጠባዎችን እየሰበሰበ ክልሉ ላይ invest የማይደረግበት ወደ ሌሎች ክልሎች invest የሚደረግበት አቅጣጫ አይከተልም።
የክልሉ ብልጽግና ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ ኢንቨስትመንት ዘርፉን የሚያጓትቱ የስራ ኃላፊዎች ላይ እርምጃ ስለመወሰዱም ነው የተናገሩት።
በባለፉት 45 ቀናት ትናንትን ጨምሮ በየአካባቢው ያለው የኢንቨስትመንት እንቅስቃሴን ጨምሮ የአገልግሎት አሰጣጣችንን ፈትሸን ችግር ለማረም ጥረት እያደረግን ያለነው። በዚህ ውስጥ የአገልግሎት አሰጣጥና ህብረተሰቡን በማገልገል ችግር ያለባቸውን ከ63 በላይ አመራሮቻችን ችግር አለባቸው። በህዝብ ጥቆማም በቀጥታ በጉዳዩም ላይ አይተን ከኃላፊነት እንዲነሱ አድርገናል።
የደብረ ብርሃን ከተማ በኢንዱስትሪ ልማት ዘርፉ ላይ ለክልሉ ብቻ ሳይሆን ለሀገሪቱም የተስፋ ምድር ለማድረግ እየተሰራ ስለመሆኑ ነው የተናገሩት።
በዓለም አቀፍ በተደረገ ጥናት የወንዞች ብክለት በኢትዮጵያ አሳሳቢ ደረጃ ደርሷል ሲሉ በኢትዮጵያ ወንዞች ላይ ጥናት ያደረጉት ዶክተር ባያብል አጥናፉ ተናገሩ። የፍሳሽ ቆሻሻና የመድኃኒቶች አወጋገድ ስርዓት ደካማ መሆኑ ዋነኛ መንስኤዎች ናቸውም ብለዋል። ኤልሳ ጎሽ ተከታትለዋለች።
የወንዞች ብክለት በዓለማችንም እንደ ሀገርም ትኩረት ያልተሰጠው ጉዳይ ነው። በዓለማችን ከ104 በላይ ሀገራት በተሳተፉበት ጥናትም ጉዳት የሚያመጡ መድኃኒት ነክ ንጥረ ነገሮች የተገኘባቸው ወንዞች ቁጥር ከፍተኛ መሆኑ ታውቋል። ኢትዮጵያ በተሳተፈችበት በዚህ ጥናት ከፓኪስታንና ከቦሊቪያ በመቀጠል በዓለም ሶስተኛ ደረጃ ላይ ስትቀመጥ፣ በአፍሪካ ደግሞ በወንዞች ብክለት የመጀመሪያውን ደረጃ ይዛ ትገኛለች። ለዚህም የፍሳሽ ቆሻሻ አወጋገድ ስርዓት እጅግ ደካማ መሆኑ የመጀመሪያው ምክንያት መሆኑን በጥናቱ የተሳተፉት የአዲስ አበባ ዩኒቨርሲቲ መምህሩ ዶክተር ባያብል አጥናፉ ይናገራሉ።
አንዱ ትልቁ በዚህ ጥናት አሁን ይህን ያህል የብክለት መጠን ያለው የመድኃኒትና ንጥረ ነገር ሊገኝበት የቻለም አንዱ የቆሻሻ አወጋገድ ስርዓታችን ደካማ መሆኑ ነው።
ያለ አግባብ በየቦታው ነው የሚጣለው። ቱቦ ውስጥ ቢገባ እንኳን የሚዘጋው ነገር ይኖርና ዝናብ ጎርፍ ሲመጣ አውጥቶ ሜዳ ላይ ይጥሏል፣ በቀጥታ ወንዝ ላይ ይገባል። ስለዚህ እንዳጠቃላይ የደረቅ ቆሻሻ የሚሆን የፍሳሽ ቆሻሻ የሚሆን አጠቃላይ ምንድነው ከዚህ ከተቋማት የሚወጡ ከግለሰብ ቤት የሚወጡ ቆሻሻ፣ የቆሻሻ ደረቅም ይሁን ፍሳሽ ቆሻሻ ወይም ደግሞ በሌላ አጠራር የ domestic waste ወይም municipality waste የሚሉት እሱ በአግባቡ የተለየ ቁጥጥር ተዘርግቶ በአግባቡ እንዲወገድ አለማድረግ ነው አንዱ ችግር አሁን በስፋት ይሄ እንዲታይ ያደረገው ማለት ነው። ይሄ እንግዲህ የአኗኗር ልምዳችንም ዘይቤያችንም አንዱ ችግር ሊሆን ይችላል።
በተጨማሪም በከተሞች ጉዳት የሚያደርሱ መድኃኒቶች የአወጋገድ ስርዓትም ከወንዞች ጋር ተያያዥነት ያለው መሆኑ በጥናቱ ተካቷል። ወንዞችን መሰረት ባደረገው በዚህ ጥናት መድኃኒት ነክ ንጥረ ነገሮች በወንዞች ላይ መገኘታቸው አሳሳቢ እንደሚያደርገውና የጎንዮሽ ጉዳት እንደሚያስከትሉም ዶክተር ባያብል አስረድተዋል።
አእምሮ ህመም፣ ለጭንቀት ህመም ተብሎ የሚወሰዱ አደገኛ መድኃኒቶች በከፍተኛ መጠን፣ እንደዚሁም ደግሞ ለበሽታ አምጪ ተዋሲያን ተብሎ የሚወሰዱ መድኃኒቶች ወይም እንግሊዝኛ ጠራው antimicrobials የሚባሉ እነሱም በከፍተኛ መጠን፣ አእምሮ ለማነቃቃት ተብሎ የሚወሰዱ እንደ ካፌን የመሳሰሉት እነሱም በከፍተኛ መጠን፣ እንደዚሁም ደግሞ ለሚጥል በሽታ anti-epileptic ይሉታል ባለሙያዎቹ በከፍተኛ መጠን። እነዚህን አሁን ለምሳሌ ያነሳሁልሽ ነው እንጂ 61 የሚሆኑ የመድኃኒትና የመድኃኒት ንጥረ ነገሮች ናቸው በዚህ ጥናት እንዳጠቃላይ የታዩት። ከነዛ ውስጥ ግን ለጤና ለሰው ልጅም ሆነ ለማንኛውም ህይወት ላለው ነገር በሙሉ ለጤና የብክለት መጠናቸው በጣም ከፍተኛ ከሆነ በሰው ልጅ ላይ ማንኛውም ህይወት ባለው ነገር ላይ ለጤና እጅግ በጣም አደገኛ ተብለው የተለዩ እነዚህ ናቸው በከፍተኛ መጠን በዚህ ኢትዮጵያ ውስጥ የተገኙት ማለት ነው።
ቸልተኝነት፣ የቁጥጥር ማነስ ለወንዞች ብክለት ዋነኛ ምክንያቶች መሆናቸውንም ዶክተሩ ተናግረዋል።
ያለን ልማድ መጥፎ ልማድ አለን። በየቦታው የመጣል፣ ቅድም እንዳልኩት በየቦታው የመጸዳዳት፣ በየቦታው ባገኘንበት ቦታ ማንኛውንም የመጣል ከግዴለሽነት የሚመጣ ልማድ አለ። የመንግስት ቁጥጥርም በጣም የላላ ነው። እኛ ሀገር የመንግስት ቁጥጥር እጅግ በጣም የላላ ስለሆነ ይሄ በጣም ጠንካራ ቁጥጥር መደረግ መቻል አለበት። ያለን በአግባቡ ማንጠቀምበት ከሆነ ከፍተኛ ከጤና ችግር አልፎ ሌላ ችግር ያመጣል ማለት ነው።
ፋብሪካዎችና ማህበራዊ እንቅስቃሴዎች የሚበዛባቸው የኢትዮጵያ ከተሞች ከፍተኛ የወንዝ ብክለትና የጥንቃቄ ማነስ የሚታይባቸው መሆኑን አንስተው መንግስትና ማህበረሰቡ ትልቅ ትኩረት ሊሰጡባቸው ይገባሉ ያሏቸውን መፍትሄ ሀሳቦችም ጠቁመዋል።
ተቋማትን በአግባቡ ያው መፈተሽ ያስፈልጋል። ጥሩ ደህና የሚባል የፍሳሽ ማስወገጃ ስርዓት ያላቸው አሉ፣ በዘፈቀደ የሚጥሉም አሉ። ይህንን መንግስት ከፍተኛ ቁጥጥር ማድረግ መቻል አለበት። ፖሊሲውን አስተካክሎ የቁጥጥር ስርዓቱን አስተካክሎ ይህንን ካላደረግን በግለሰብ ደረጃም እንኳን በተቋማት ይቅርና በግለሰብ ደረጃ ዝም ብሎ በዘፈቀደ ማንኛውንም ቆሻሻ ነገር ከቤት እያወጣ ዝም ብሎ በዘፈቀደ የሚጥል ሰው መቀጣት መቻል፣ ቅጣት እንደዛ ካልሆነ መቼም ቢሆን በትክክል ይህን ነገር መቅረፍ አንችልም።
ሚሊዮን መጽሐፍ ለሚሊኒየሙ ትውልድ በሚል መሪ ሀሳብ ለአንድ ወር የሚቆየው የመጽሐፍት ማሰባሰብ ጥሪ ተከትለው የደቡብ ሬዲዮና ቴሌቪዥን ድርጅት ከ13,000 በላይ መጽሐፍቶችን ለአብርሆት ቤተ መጻሕፍት አስረከበም። መጽሐፍቶችን በማሰባሰብ እውቀትን መሰረት ያደረገ ትውልድ በመገንባት የተሻለ ሀገር ተረካቢ ኃይልም መፍጠርም ይቻላል ተብሏል። ዳዊት ከበደ ተጨማሪ አለው።
ከ1.1 ቢሊዮን ብር በላይ በሆነ ወጪ የተገነባው ሁለገብ የአብርሆት ቤተ መጻሕፍት ከታህሳስ ጀምሮ ወደ ስራ የገባ ሲሆን የመጽሐፍት መሰባሰብ ስራው ተጠናክሮ ቀጥሏል። ዛሬም የደቡብ ሬዲዮና ቴሌቪዥን ድርጅት ሁሉም አይነት ዘውግ ያካተተ ከ1300 በላይ መጽሐፍቶችን ለአብርሆት ቤተ መጻሕፍት ያስረከበ ሲሆን እኛ መጽሐፍቶችን ስናስረክብ እያገለገል ነው ያለው ማህበረሰብ ተጨማሪ የምናገለግልበት መንገድ አግኝተናል ብለን ነው የምናምነው ብለዋል የደቡብ ሬዲዮና ቴሌቪዥን ድርጅት ዋና ስራ አስፈጻሚ ብሩክ ሀብቴ።
በአብዛኛው ሁሉም አይነት ሊባል የሚችል ዘውግ የሚያካትት ነው። ማንበብ ለተሳናቸው ወገኖችም፣ ለህፃናትም፣ ለምርምርና ሌሎች እውቀትን ለመጨበጥ እድል ይሰጣሉ ብለን ያሰብናቸው መጽሐፍት በሙሉ ይዘን መጥተናል። ዛሬ ይዘን የመጣነው መጽሐፍት በቁጥር 13,445 መጽሐፍትን ነው ይዘን የመጣነው። ይህንን ስራ ቀጣይም የምንቀጥልበት ነው የሚሆነው። ድርጅታችን በመሰረታዊነት ይህን መጽሐፍ ይዘን ስናመጣ የምናምነው እያገለገልነው ያለው ህዝብ ተጨማሪ አገልግሎት የሚያገኝበት ቦታ አግኝተናል ብለን ነው የምናምነው።
በሀሳብ ልዕልና የሚያምንና አንባቢ ትውልድን ለመፍጠር ቤተ መጻሕፍት መኖር አስፈላጊ መሆኑ የተናገሩት በጠቅላይ ሚኒስትር ጽሕፈት ቤት የማህበራዊ ዘርፍ አማካሪ የተከበሩ መዓዛ ጥበባት ዲያቆን ዳንኤል ክብረት፣ ዓላማውም በኢትዮጵያ ቋንቋዎችን የተጻፉ መጽሐፍቶችን ማሰባሰብ ነው። ይህንንም የደቡብ ሬዲዮና ቴሌቪዥን ድርጅት አሳክቶልናል ብለዋል።
ለልጆቻችን አንድ አብርሆት አይደለም አሁን ኢትዮጵያ ውስጥ የሚያስፈልገን ሲሆን በወረዳ ደረጃ አንድ የአብርሆት ቤተ መጻሕፍት ያስፈልገናል። በወረዳ ደረጃ በኢትዮጵያ ስናየው ከዛም መውረድ ነበረብን፣ በቀበሌ ገበሬ ማህበር በቀበሌ ደረጃ። ያ እንኳ ካልተቻለ በዞንና በወረዳ ደረጃ ቢያንስ አንድ መጽሐፍት ቤት ሊኖረን ይገባል። ዛሬ ወደ 13,445 መጽሐፍትን የደቡብ ቴሌቪዥንና ሬዲዮ ይዞ መጥቷል። ለዚህ ትልቅ ምስጋና ይገባዋል። እንግዲህ ከ50 በላይ ብሔር ብሔረሰቦች ያሉበት ክልል ነው። ብዙ ባህል፣ ብዙ ቋንቋ፣ ብዙ ታሪክ፣ ብዙ ወግ፣ ብዙ ስርዓት ያለበት ክልል ነው። ከዚህም በላይ የሚገባው ነው። ይህን የመጽሐፍ ማሰባሰብ ፕሮግራም ስንጀምር አንዱ የነበረን ዓላማ የቋንቋንም የባህልንም የእውቀትንም ብዝሃነት ነበረ ስንፈልግ የነበረው። የደቡብ ሬዲዮና ቴሌቪዥን ድርጅት ይህንን አሳክቶልናል ብለን ስላመን በጣም እናመሰግናለን።
ሀገር ለመፍጠር አንባቢ ትውልድ መፍጠር ይገባል። ይህንን እውን ለማድረግ ለሚሰራው አብርሆት ቤተ መጻሕፍት መለገስ ይገባል ብለዋል ዲያቆን ዳንኤል ክብረት።
በጤና ዘርፍ ያሉ፣ በግብርና ያሉ መስሪያ ቤቶች የግብርናን እውቀት የሚያሳዩ መጽሐፍት እዚህ እንዲቀመጡ ማድረግ አለባቸው። የባህል መስሪያ ቤቶች የባህልን፣ የስፖርት መስሪያ ቤቶች ስፖርትን፣ የመልክዓ ምድር መስሪያ ቤቶች መልክዓ ምድርን የተመለከተ፣ ባንኮች ለምሳሌ እና ኢንሹራንሶች ከባንክና ከኢንሹራንስ ጋር የተያያዙ እውቀቶች እዚህ ቤተ መጻሕፍት እንዲኖሩ ማድረግ መቻል አለባቸው። ስለዚህ በየዘርፉ ያሉ የሚኒስቴር መስሪያ ቤቶች ይጠበቅባቸዋል። ይሄንን ማድረግ በጣም ይጠበቅባቸዋል። የንግዱ ማህበረሰብ ገዝተው በማምጣት መተባበር አለባቸው። በውጭ ሀገር ያሉ ኢትዮጵያውያን በየሀገሮቻቸው ያሉትን መጽሐፍት ከጉምሩክ ጋር ተነጋግረናል። ጉምሩክ በቀላሉ ማስገባት እንደሚችል፣ ለአብርሆት ቤተ መጻሕፍት ብለው መላክ ከቻሉ ጉምሩክ ማስገባት እንደሚችል ነግሮናል። ስለዚህ ተባብረው እዛ አካባቢ ያሉ ሰዎች መጽሐፍትን ቢልኩ ትውልዱን እንቀርጽበታል።
ተቋማትና ግለሰቦች ለዚሁ ትልቅ የማንበቢያ ቤተ መጻሕፍት መጽሐፍትን በማሰባሰብ ወደ አብርሆት ቤተ መጻሕፍት መስጠት ይገባልም ተብሏል።
የህዝብ ለህዝብ ትስስርን የሚያሳድግ አዲስ የአማራ ሚዲያ ኮርፖሬሽን ፕሮግራም ነው። ዶክተር ኢንጂነር ነጋሽ ዋጌሾ ጋር ነው ቆይታ እያደረግን የምንገኘው።
አንዱ የሌላው አለቃ ለመሆን የሚያስብ የለም።
በህገ መንግስታችሁስ
ይህንን ስናደርግ ከስሙ ጭምር ይህን ማሳየት አለብን ነው።
ከቦንጋ ዩኒቨርሲቲ ፕሬዝዳንት
መሞት ካለባቸው መሞት ያለባቸው እነሱ ናቸው።
ኢትዮጵያዊነት እንዲያብብ
ኢትዮጵያዊነት በአጭር ቃል ለዓለም ምሳሌ የምትሆንበትን ታሪክ አያቶች ጽፈውልህ ያለፉት ሀገር ነው።
ዛሬ በሰላምና አንድነት አብሮነት ምሳሌ ወደ ሆነው አካባቢ ከፋ
ጎንጋ የሚባለው ማን ነው ብትል 11 ልጆች አሉት።
ለከፋዎች አብሮነት
በመሬታችን ላይ የሰው ቀይ ደም መፍሰስ የለበትም የሚለው።
ከአማራ ጎጃሜ እኛ ወንድም ነው። ጎጆ የሚባል ጎሳ ከጎንደሬ ደግሞ እስቴ ይላሉ። እኛ እሸታ ነው የምንለው።
ጣፋጭ ቡናችንን ከቡና መገኛ ከፋ ጀምረናል።
በእግዚአብሔር ስም እየገደሉ ያለው አገራቸውን ነው አባታቸውን።
በቀድሞ ቤንች ማጅ ዞን በአሁኑ ደግሞ ቤንች ሸኮ ዞን ሚዛን አማን ከተማ ተገኝተናል።
Specially አሁን የኛ ዞን የሚታወቀው ጉራ ፈርዳ ሲባል ነው።
አብሮነትን
መሰረታዊ የየትኛውም ችግር ማጠንጠኛ አመራር ነው ብዙውን ጊዜ ማለት ነው።
አብርሆት ጉዳዮችን ከቦታው በመነሳት የህዝብ ለህዝብ ትስስርን የሚያስቃኝ የአማራ ሚዲያ ኮርፖሬሽን አዲስ ፕሮግራም ሆኖ መጥቷል። እንድትከታተሉ እንጋብዛለን።
የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓት ዜናዎችን የነበሩ ዜናዎች እየመራሁ ሞገሴ ሽፈራው ከእናንተ ጋር ቆየው።